ለ3 ቀናት የስራ ጉብኝት ወደ ኢትዮጵያ የገቡት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከጠቅላይ ሚኒስትር አብይ አህመድ ጋር በጅማ ከተማ የጅማ ዩኒቨርሲቲ የስራ እንቅስቃሴዎችንና ዩኒቨርሲቲው የሚያካሂደውን የምርምርና የግንባታ እንቅስቃሴዎች ጨምሮ በዞኑ የሚገኝ የቡና እርሻን ጎብኝተዋል። በጅማ ዞን የተጀመረው በክላስተር ቡናን የማዳቀልና አዲስ ምርት የማግኘት ሂደት ጥሩ ውጤት ማስገኘቱንና ባለፉት 2 ዓመታት የተተከሉት የቡና ችግኞች በጥሩ ሁኔታ ማፍራታቸውን እንዲሁም ሙከራውን ለማስፋት የሚያስችል ውጤት ማየታቸውን ጠቅላይ ሚኒስትር አብይ አህመድ ገልጸዋል።
እዚህ አካባቢ በጣም በቡና የሚታወቅ አካባቢ ነው። በተለይ ዘንድሮ ያፈራው በጣም ጥሩ ስለሆነ ለዚህ ገበያ ማመቻቸት ከተቻለና አርሶ አደር ተጠቃሚ ከሆነ ይህንኑ ነገር እያስፋፋን በስንዴው ትናንት ያየነው አሁን ደግሞ በቡና ያየነው ምርትና ምርታማነት የሚያድጉበት የዜጎቻችን ሕይወት የሚቀየርበትን ነገር ለመፍጠር ነው። በጣም ደስ የሚል ስራ ነው ያየነው። ከ200,000 በላይ ዘር ተክለው በ2 ዓመት ውስጥ በምታዩት መልክ እጅግ በጣም ደስ የሚል ፍሬ አፍርቷል። እንግዲህ ዝናብ ከተበራከተ ቡና ማምረት ይቻላል። ከዛ ደግሞ ገበያ ከተገኘ በከፍተኛ ደረጃ የእኛን ሰዎች ሕይወት ይቀይራል ማለት ነው።
ጉብኝቱ ጥሩ ልምድ እንዲያገኙበት ያስቻላቸው መሆኑን የገለጹት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የተጀመረው ስራ ከዚህም በላይ መቀጠል እንደሚገባውም ተናግረዋል።
It's a learning experience for me. I'm learning.
ይሄ ጉብኝት ለእኔ ትምህርት የማገኝበት ነው። በጣም ጥሩ ልምድም አግኝቻለሁ። አንድም ፕሮጀክት ሙሉ ለሙሉ ከመጀመርህ በፊት በትንሽ ነገር መሞከር ጥሩ ነው። ካለፈው ዓመት ዘንድሮ፣ ከዘንድሮ ደግሞ የሚቀጥለው ዓመት እየተሻለ ነው የሚመጣው። ለእኔ አሁን እንዳየሁት ይህ የተጀመረው ስራ ከዚህ በላይ ማደግ ያለበትና ማደግም የሚችል ነው። እኛም ከዚህ ትምህርት ማግኘት እንፈልጋለን።
ጠቅላይ ሚኒስትር አብይ አህመድና ፕሬዝዳንት ኢሳያስ አፈወርቂ በገበታ ለሀገር የሚለማው የኮይሻ ፕሮጀክት አካል የሆኑትን የጨበራ ጩርጩራ ብሔራዊ ፓርክንና የግልገል ጊቤ 3 የኤሌክትሪክ ኃይል ማመንጫን ጎብኝተዋል።